ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ሕዝብ አሁንም ሰላምና መረጋጋት አግኝቶ ሰርቶ እንዳይገባና እንዳይለማ በጦርነት ወሬ፣ ፍርሃት፣ ሽብር እየኖረ ነው ሲሉ ገልጸው የትግራይ ልሂቃን ልዩነቶችን በሰላማዊ መንገድ እንዲፈቱ ጠየቁ። ጠቅላይ ሚኒስትር አብይ ትላንት ጥር 26 ቀን 2017 ዓ.ም አመሻሽ ላይ ለትግራይ ሕዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡት ጥሪ የክልሉ ሕዝብ በተደጋጋሚ ጦርነቶች ተጎጂ እንደነበር በመጥቀስ ሕዝቡ ወደ ልማትና ማገገም እንዲመለስ አብረን እንስራ ያሉ ሲሆን በፖለቲካ፣ በቢዝነስ፣ በጸጥታ፣ በአካዳሚክና በሚዲያና በሌሎች ዘርፎች የተሰማሩ የትግራይ ተወላጆች ህዝብ እስካሁን የከፈለው ዋጋ ይበቃዋል፣ ከጦርነት የሚገኝ ትርፍ የለም ብላችሁ እንድትንቀሳቀሱ ሲሉ ምክረ ሀሳባቸውን አቅርበዋል። በውስጣችሁ ያለው ልዩነት በሰላም፣ በውይይትና በመረዳዳት የትግራይ ህዝብ አንድነትን በሚያረጋግጥ መንገድ ጉዳያችሁን እንድትጨርሱ ሲሉ የጠየቁት ጠቅላይ ሚኒስትሩ በአብዛኛው መልእክታቸው የትግራይን ህዝብ በሀገረ መንግስት ምስረታ ያወደሱት ሲሆን በተለያዩ ዘመናት ማዕከላዊ መንግስት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድ ትልቅ ሚና ተጫውቷል ብለዋል። ለዘመናት የትግራይ ህዝብ በጦርነት ማሳለፉን ያወሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ግን ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር በተለያዩ አጋጣሚዎችና ምክንያቶች ግጭቶች ውስጥ መግባቱን በማስታወስ ጉዳት ማስተናገዱን አመላክቷል። የትግራይ መሬት የጦር አውድማ ሆኗል፣ የትግራይ ህዝብም የጦርነት መጠቀሚያ ሆኗል ብሏል። በመሆኑም የክልሉ ልሂቃን ትግራይና ህዝቦቿ ከጦርነቱ ያገኙት ወይስ ያጡት ጥቅም ይበዛል ብሎ መጠየቅና መልስ ማግኘት አለበት ሲሉ አሳስበው ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ ሲሉ ጥሪ አቅርበዋል። በፌዴራል መንግስቱ በኩል በሁሉም ጉዳዮች ላይ ለመወያየት ዝግጁ ነው ሲሉ ያስታወቁት ጠቅላይ ሚኒስትሩ በተግባባንባቸው ሀገራዊ ጉዳዮች ላይ ተስማምተን እንድንሰራ የሚያደርግ ሁኔታ መኖሩን እንድትገነዘቡ ሲሉ በመልእክታቸው አሳስበዋል። ጠቅላይ ሚኒስትሩ ህዝብን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ከመሰደድ ማዳን ላይ እንድትሰሩ ሲሉም አሳስበዋል። የግብርና ሚኒስቴር፣ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እና ጌትስ ፋውንዴሽን በጋራ በመሆን እንደ አውሮፓውያኑ የዘመን አቆጣጠር ከ2025 እስከ 2032 የሚተገበር የዲጂታል ግብርና ፍኖተ ካርታ ይፋ አድርገዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ፍኖተ ካርታው የዲጂታል አገልግሎት ግንዛቤ ያለው አርሶ አደርና አርብቶ አደር እንዲኖር ያስችላል ያሉ ሲሆን ፍኖተ ካርታው ግብርናውን በቴክኖሎጂ ማዘመን የሚቻልበትን ማዕቀፍ የያዘ ስለመሆኑም አክለዋል። የአርሶ አደሩና የአርብቶ አደሩን ሕይወት ለማሻሻል ግብርናውን ወደ ዲጂታል መቀየር ያስፈልጋል ያሉት ሚኒስትሩ ኢትዮጵያም ዲጂታል ኢትዮጵያ 2025 ስትራቴጂ ቀርጻ እየሰራች መሆኑን ገልጸው በዚህም ውጤት እየተመዘገበበት ነው ብለዋል። በፍኖተ ካርታው ዲጂታል አገልግሎት የሚያስፈልግባቸው 25 ጉዳዮች የተለዩ ሲሆን ስድስት ጉዳዮች ማለትም የገበያና ግብይት መረጃ፣ የፋይናንስ ተደራሽነት፣ የገበያ ትስስር፣ የኤክስቴንሽንና የማማከር አገልግሎትና መሰል ጉዳዮችን በዲጂታል ለማካሄድ በፍኖተ ካርታው ቅድሚያ የተሰጣቸው ናቸው ተብሏል። በሁለት ምዕራፍ ለሚተገበረው ፍኖተ ካርታ የግሉ ዘርፍ፣ የአርሶ አደሩና የአርብቶ አደሩ ትብብር እንደሚያስፈልግ የተገለጸ ሲሆን በመድረኩ የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር በለጠ ሞላን ጨምሮ ሌሎች የመንግስት ስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። በጉጂ ዞን ሰባ ቦሩ ወረዳ በባህላዊ መንገድ ማዕድን እያወጡ በነበሩ ሰዎች ላይ በደረሰው የመሬት መደርመስ የስምንት ሰዎች ሕይወት ማለፉን የዞኑ ኮሚኒኬሽን ገለጸ። የዞኑ ኮሚኒኬሽን ኃላፊ አቶ አሸናፊ ዳንቆ ለዶቼ ቬለ እንደገለጹት ጉጂ ዞን ሰባቦሩ ወረዳ ቃትቻ የሚባል ቀበሌ ውስጥ በትናንትናው ዕለት ከቀኑ 9 ሰዓት ገደማ አደጋው መድረሱን ገልጸው በቦታው በባህላዊ መንገድ ማዕድን ሲያወጡ የነበሩ ሕይወታቸው ያለፈው ስምንቱ ሰዎች አስክሬን ዛሬ መውጣቱን አመላክቷል። ሰባቦሩ ወረዳ ከጉጂ ዞን አስተዳደር መቀመጫ ከሆነችው አዶላ ከተማ 70 ኪሎ ሜትር ገደማ ላይ የምትገኝ ወረዳ ናት። በሀገሪቱ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገለጸ። የቢሮው አማካሪ አቶ ገብሬ ዳኘው የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነትን በማይጋፋና ሕገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝ ጠቁመዋል። አቶ ገብሬ ዳኘው ይህን የገለጹት የአዲስ አበባ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ባደረገው የውይይት መድረክ መሆኑን ኢትዮጵያን ፕሬስ ድርጅት ዘግቧል። አማካሪው በወቅቱ እንደተናገሩት በመዲናዋ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን መቀነስ ተችሏል ያሉ ሲሆን፣ ለአብነትም በሜክሲኮና በመገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ የግንዛቤ መፍጠር እንዲሁም መታረም የሚገባቸውን በማረም የችግሩ መጠን ከነበረበት ቀንሷል ብለዋል። በመመሪያ ማውጣቱ ሂደት ቢሮውን ጨምሮ የሃይማኖት የተለያዩ ተቋማትና ባለድርሻ አካላት እንደሚገኙበትም አክለው አስረድተዋል። የውጭ ዜና። የኬንያ ብሔራዊ ፖሊስ በሀገሪቱ ሰሜናዊ ክፍል አካባቢ በሚገኙ የኦሮሞ ነጻነት ሰራዊትን ኢላማ ያደረገ ዘመቻ በይፋ መጀመሩን አስታውቋል። የኬንያ ብሔራዊ ፖሊስ በኤክስ ይፋዊ ገጹ ባጋራው መረጃ በማርሳቢትና ኢሲዮሎ አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱንና ልዩ የተባለው የደህንነት ዘመቻው በተከታታይ የድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑንም ፖሊስ በመግለጫው አስታውቋል። የኬንያ ብሔራዊ ፖሊስ ትናንት ሰኞ ጥር 26 በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሳቢትና ኢሲዮሎ ውስጥ በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና መርቲ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎች ንግድ፣ ህገወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማነሳሳትና ሰዎችን አግቶ ገንዘብ በመቀበል ወንጀሎች እንዲሁም ሰራዊቱ በፈረንጆቹ 2005 በቱርቢ የተካሄደውን እልቂት ጨምሮ በተለያዩ ግጭቶች ውስጥ ተሳትፈዋል በሚልም ይከሰሳል። የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ባለፈው ጥር ወር መጀመሪያ ላይ ወደ ናይሮቢ አቅንተው ከኬንያው ፕሬዝደንት ዊሊያም ሩቶ ጋር መነጋገራቸው ይታወሳል። የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጀኔራል ኑረዲን ሀጂ በተገኙበት በተደረገ ውይይት ላይም ኢትዮጵያና ኬንያ ሽብርተኝነትን ጨምሮ የተደራጁ ወንጀሎችን በጋራ መከላከል በሚችሉበት አግባብ ላይ ምክክር መደረጉን በወቅቱ ተናግረዋል። በአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር በምርቶቿ ላይ ታሪፍ የተጣለባት ቻይና የአጸፋ እርምጃ መውሰድ መጀመሯን አስታውቃለች። የፕሬዝደንት ዶናልድ ትራምፕ አስተዳደር በቻይና ምርቶች ላይ ከዛሬ ጀምሮ ተግባራዊ የሚደረግ የ10% ታሪፍ መጣሉን ያስታወቀ ሲሆን፣ ይህንን ተከትሎም ቻይና ከአሜሪካ ወደ ሀገሯ የሚገቡ የኃይል ምርቶች ላይ የ15% ታሪፍ እንደምትጥልና በተጨማሪም ቻይና በአሜሪካ ጎግል ኩባንያ ላይ በዛሬው ዕለት ተአማኒነት ምርመራ እንደምትጀምር አስታውቃለች። የቻይና የንግድ ሚኒስቴር ባወጣው መግለጫ በአሜሪካ የከሰል ድንጋይና ፈሳሽ የተፈጥሮ ጋዝ ላይ የ15% ታሪፍ እንደሚጣል አስታውቆ በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና መሳሪያዎችና ግዙፍ ተሽከርካሪዎች ላይ የ10% ታሪፍ መጣሉን ሚኒስቴሩ አስታውቋል። የሚኒስቴሩ መግለጫ የአሜሪካ የአንድ ወገን ታሪፍ ጭማሪ የዓለም የንግድ ድርጅትን ሕግጋት በእጅጉ የጣሰ ነው ያለ ሲሆን፣ እንዲህ አይነት ውሳኔዎች ጥቅም የላቸውም ያለው ሚኒስቴሩ በቻይናና በአሜሪካ መካከል ያለውን መደበኛ የኢኮኖሚና የንግድ ትብብር ይጎዳል ሲልም አሳስበዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮና በቻይና ላይ ታሪፍ የሚጥል ትዕዛዝ መፈረማቸውንና በዚህ ትዕዛዝ መሰረትም በካናዳና ሜክሲኮ የ25%፣ በቻይና ላይ ደግሞ የ10% ታሪፍ ለመጣል ታስቦ የነበረ ሲሆን፣ በሜክሲኮ እና ካናዳ ላይ የ25% ታሪፍ ለመጣል ያሳለፉትን ውሳኔ ግን ለአንድ ወር እንዲዘገይ ማድረጋቸውን በዛሬው ዕለት አስታውቋል። ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ እና ከሜክሲኮ አቻቸው ክላውዲያ ሺንባም ጋር በስልክ ከመከሩ በኋላ ነው ታሪፉን ለአንድ ወር ማራዘማቸውን ያስታወቁት። ዜና ቢዝነስና ኢኮኖሚ። በድሬዳዋ ነጻ የንግድ ቀጠና በሎጂስቲክና ንግድ ዘርፍ ለመሰማራት ፍቃድ የወሰዱ ባለሀብቶች ምርቶቻቸውን ከጅቡቲ ማስገባት ጀምረዋል። በዘርፉ ለመሰማራት ፍቃድ ከወሰዱ የሀገር ውስጥና የውጭ ባለሀብቶች መካከል ምህን ትሬዲንግ የተሰኘ ኩባንያ ከጅቡቲ ወደብ ወደ ነጻ የንግድ ቀጠናው ምርቶችን እያስገባ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። የመሬት ርክክብ ካደረጉ ሰባት ድርጅቶች አንዱ የሆነው ምህን ትሬዲንግ ምርቶችን በማጓጓዝና በማከማቸት ስራውን መጀመሩ ተጠቁሟል። ከዚህ ባለፈም ጭነት የጫኑ ተሳቢዎች በመጪዎቹ ቀናት ወደ ነጻ ንግድ ቀጠናው እንደሚገቡ መጠቀሱን የኮርፖሬሽኑ መረጃ አመላክቷል።
ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን የዕለቱ የውጭ ምንዛሬ ተመን ዋጋ ምን ይመስላል የሚለውን ዝርዝር ወደ እናንተ እናደርሳለን። መልካም ምሽት።